ጽናት ክፍል 12 ደርሰናል ማለት ነው። የዛሬ ድራማችን አብረን የምናየው ይሆናል። ደስ የሚል በጣም ልብ አንጠልጣይ የሚያስጓጋ ድራማ ነው። በእውነት በጣም አስተማሪና ቁም ነገር ያዘለ ድራማ ነው እና የምከታተለው። እና ቪዲዮን ሳልጀምር በፊት መላው የክርስትና እምነት ተከታዮች በሙሉ እንኳን ለመድኃኒታችን ኢየሱስ ክርስቶስ ልደት አደረሳችሁ አደረሰን እያልኩ ወደ ቪዲዮ ይሄዳሉ። መልካም በዓል መልካም ዋዜማ ይሁንላችሁ እላለሁ። የዛሬ ቪዲዮ እንደምታዩት ስለ ክሮቤና ስለ ጽናን ነው። ጽናን እንግዲህ እንደምታዩት ክሮቤን ታፈቅረዋለች። እነሱ መሀላቸው ያለው አሰሪና ሰራተኛ ነው። ሆኖም በመሀል ያው የፍቅር ጥያቄ ፎንቃ፣ ሰው ልጅ ሴትና ወንድ አንድ ቤት ውስጥ ስኖር ያው ያለነው መፋቀር የአይን ፍቅር የሚባለው ነገር ገጠማት ማለት ነው። ጽዮን ያላሰበችው ዱብዳ ነው እንግዲህ ከች ያላት ማለት ነው። ስለዚህ እሱም መጀመሪያም የተለማመጠ ነበረ። ከመጀመሪያው ካያችሁ ድራማውን ከተከታተላችሁ ከመጀመሪያውኑ አንቺ ሰራተኛ አትመስይም እያለ ነበረ። በጣም ስፈትሻት ማለት ውስጡ እንግዲህ አስቦ ነው፣ ገልጦ ባይናገርም ኮስታራ ሆኖ ያው ብዙ ነገር እሷን ስፈትናት ነበር። በዛም መሀል ነው ያው ጽዮንም ፍቅር እንደዛት እየተደረገ ማለት ነው። እና ክሮብ ያው ልቡ በእርግጥ ሁለት ቦታ ነው ያለው። ጽዮን ደግሞ ትወደዋለች፣ ተፈቅረዋለች። ሆኖም እሱ ፍቃደኛ አይደለም ማለት ውስጡ ይፈልጋል። ሆኖስ አንዴ ጽዮን ጋር አንዴ ቤቲካ ነው እሱ ልቡ በጣም ተወዛግቧል። አንድ አይነት ልብ የለውም ማለት ነው። የኔ አንዴ ከቤቲ ጋር አንዴ ከጽዮን ጋር እያለ ነው መጣ። ግን በጣም የምወደው ማንን ነው? ጽዮንን ነበር የምወደው። ምናልባት ለመስላሃም ሊሆን ይችላል፣ ለማስመሰልም ሊሆን ይችላል ማለት ነው። እና ቤቴን እንግዲህ በመሀል የፍቅር ጥያቄ አቀረባት። ቤቲ እንደምወድሽ እንደማፈቅርሽ ታውቂያለሽ የሚል ፍቅር ነው አቀረበ ማለት ነው። በመሀል ያው ጽዮንም ትወደዋለች። ትመጣና ምግብ ተነስተ ብላ ብላ ትለማመጠዋለች ማለት ነው። እሱ ልቡ ያው ቤቲ ጋምም እንዳልኳችሁ ልቡ ሁለት ቦታ ነው ያለና ምግብ ካልበላክ አለበለዛ ለእናቴ ነው የምናገረው። እናቴ ካስፈለገም ድሮ እናቴ ምግብ ካልበላው ትቆነጥጠኛለች የሚል ነው አውጥቶ ለእሷ የተናገረው ለማን ጽዮን ማለት ነው። ጽዮን ደግሞ okay ካስፈለገ ምንም ቁንጥጥ አደርግልሃለሁ አለችው። ከዛ በቃ አሁን ወሬውን ታውና ተነስተ ምግብ አቀርባለሁ ሳሎን ላይ ናና ብላ ነው አለችው ማለት ነው። ከዛ yes አለው እንግዲህ ትወደኛለች ታስበኛለች ብሎ ነው እንግዲህ የሆነ ሙቀት ተሰማው ማለት ነው። ምንድነው ይወዳታል ማለት ነው። እሷ ያው እንደምትወድም እሱ እያሰበ እየገመተ ነው ማለት ነው። ጽዮን እንደምትወድ እሱም አውቆታል ማለት ነው። ከዛ መጣ ማለት ነው። ናሆም እንግዲህ በመሀል ጽዮንም ይፈልጋታል አላረል ከጽዮን ማለት ከናሆም መለያየት ይፈልጋል። ቆሞ ሲያወሩ ነበረ። አንቺና ከክሮቤር ያለ መሀል ማለት ያለ ግንኙነታችሁ አስርና ሰራተኛ እኮ ነው። ምንድነው እሱን የምታደርግ? ምንድነው እሱ የምታስቢ? ምናምን እያለ ይመክራታል። ከቻለ ክሮቤም ከቻለ kitchen ውስጥ መጥቶ ምንድነው የሚያወራሽ ናሆም ይላታል ማለት ነው። አይ እንደዚህ እንደዚህ ብለኝ ያወራኛል በመሀል እንዳጋጣሚ ደብሮኛል ምናምን ብሎ ወደ kitchen መጣ ነው አለችው ለክሮብ ማለት ነው። ክሮብ ደግሞ ስሚኝ አላት ማለት ነው። አንቺ አትመኝ ሰው ልጅ ህይወትሽን ወይም የሆነ የሚፈልገውን ነገር እስኪ ውስጥ ድረስ no ከአንቺ ጋር የምንለዋመጠው፣ ስለዚህ ልብሽን አትስጪው ብሎ እንግዲህ የመከራት ነው ማለት ነው። ማለት እንዴት ልብሽን አትስጡ ማለት አንተም እንደዛ ነህ ማለት ነው። ልክ እኔንም እንደዛ ነው የምታስበኝ የሚል ጥያቄ ነው ያቀረበችው ጽዮን ማለት ነው። ማለቴ እኔ እንደዚህ ማለት አይደለም፣ ሁሉም ሰው አንድ ነው ማለት አይደለም ብሎ ነው የተናገረው ክሮብ ማለት ነው። ስለዚህ ፊት አትስጩ ለናሆም፣ ያው ናሆም ይፈልጋታል። ስለዚህ ናሆምን ታዩ፣ በአንቺና በክሮቤል መሀል ያለው አሰሪና ሰራተኝነት እንጂ ምንም ነገር የላቸውም ነው።
ያው ጽዮንም እንደምትወደው እንደምታፈቅረው ያው በውስጡ አይዛለች። ሆኖም እርስ በራሳቸው ክሮብና ጽዮን እንግዲህ እርስ በራሳቸው ይታወቃሉ። ያይን ፍቅር ተጋባባቸው። ክሮብም ይወዳታል ማለት አውጥቶ አልተገለጠልም አልተናገረም እንጂ ይወዳል፣ እሷም ትወደዋለች ማለት ነው። ስለዚህ ከናሆም ይልቅ ክሮብን በጣም ነው የምትወደው ጽዮን ማለት ነው። መጨረሻቸው እንግዲህ ፈጣሪ እያሳምር ማለት ነው። ስለዚህ ያው ቤቴን ጥያቄ ማለት የፍቅር ጥያቄን ካቀረባት በኋላ ይወድሻለሁ እኔ እንደሚወድሽ ታውቂያለሽ ብሎ ምናምን ከጠየቃት በኋላ አንድ ጭራቅ የሆነች ጓደኛዋ ማለት ነው እንግዲህ አስቦት ጓደኛ አንዳንድ ጓደኛ እኮ የተስተካከለውን በቃ ብለን ሁሉም ነገር ህይወታችን ተስተካከል ስንል የሚበጠብጥ ሰው አይጠፋም ማለት ነው። ገብቷችኋል? ሙሲባ ማለት ይሄ ነው። ስለዚህ ደውላ ወይ ቤት እኮ የሆነ ሰው ጋር ቆመዋለች ያወራች ነው ብላ ደውላ ለክሮዌል ትናገረዋለች ማለት ነው። እንግዲህ እውነት ይሁን ውሸት ይሁን እንግዲህ አስቡት። ከዛ እንዲህ እንዴት ከሰው ጋር ቆማ ታወራለች ምናምን ይላታል ማለት ነው። አይ ቀስ በል ረጋ በል ምናልባት ዘመድ ሊሆን ይችላል እኮ ዘመድ አዝማድ ሊሆን ይችላል ብላ አረጋግቻዋልና ከዛ ከምሩ ከዘጋ በኋላ ወደ ቤቴ ቀጥታ ደወለላት ማለት ነው። ቤቴ ጋር ቀጥታ ስደውል የት ነሽ ያለሽው ምናምን ብሎ ስጠይቅ እቤት ነኝ ተኝቻለሁኝ፣ ጠዋት ቤት ሲያስተካክል ደከመኝና ተኝቼዋለሁኝ ብላ ነገረችው ማለት ነው ለክሮብ። ክሮብ ደግሞ ያው እንዴት ትወሸኛለች የሚል ውስጡ በጣም ተሰማ፣ ተበሳጨ ማለት ነው። ያው እሱ የተበሳጨበት ከወንድ ጋር ነበረች፣ እንዴት ተኝቻለሁ ትለኛለች፣ ውሸት ለምን ትናገረኛለች ነው እሱ እየተናደደው። ይሄ ማለት ድራማ ታውቁታላችሁ። ይሄ ሁላችንም ትምህርት ነው፣ ገብቷችኋል? ትምህርት ነው ይሄ ድራማ ማለት ነው። ሁላችንም ማንኛውም ሰው ልጅ በቤት ያለ ያው ከባልና ሚስትና ከእንደገና ፍቅረኛሞች ሆኖ ያኔ ምስጢራቸውን እንትን ሙሉት ማለት ከሌላ ሰው ጋር ሆኖ የሚዋሹት ነው። ይሄ ትምህርት ለሁላችንም ይሆናል ብዬ ነው ያሰብኩት ማለት ነው። እና ማንኛውም ሰው መዋሸት የለበትም። ሆኖም ከአንድ ሰው ጋር የፍቅር ግንኙነት ከጀመረ በኋላ ከሌላ ወንድ ጋር መሆን የለበትም። ሆኖም እዛ ጋር ዘመድም ሊሆን ይችላል አለ አይደል? እንደዛ ሊሆን ይችላል አይታወቅም። እና ያው አቃጣሪ ደግሞ ብዙ ነገር ሊያስጥላቸው ይፈልጋል። ማለት ከአንድ ወንድ ጋር አፈቀራችሁ ማለት ከሌላ ወንድ ጋር ሁኑ ማለት አትሁኑ ማለት አይደለም። ያው አለ አይደል? ገደብ ያለ መሆን አለና ያው ይሄ ትምህርት ነው ለሁላችንም። ስለዚህ አሁን የቤትና የክሮብ በመሀል ተቋረጠ ማለት ነው። አላደርግልሽም ቀለበት ገዝቻለሁኝ ብላዋለች ቤቲ ማለት ነው። ተነስተ ቀለበቴን አድርግልኝ ብላ ስትነግር ሙስታሂል አላደርግልሽም፣ ቀለበት አላደርግልሽም፣ አላገባሽም ነው አላት ማለት ነው። ክሮብ ምንድነው ስለ ዋሸት ማለት ነው። ስለዚህ ውሸት አያስፈልግም። በቤታችን አንድ ፍቅር ከያዛችሁ ነው ወይም የትዳር አጋራችሁ ጋር ስለ ፍቅር ካወራችሁ፣ ቃል ኪዳን ከተጋባችሁ፣ በነገራችን ላይ ቃል ኪዳን መግባት ቀለበት አይደለም ወሳኙ፣ ቀለበት ሳይሆን ቃል ኪዳን እንደዚሁ አለ አይደል? እርስ በርሳችን መተማመን ማለት ነው። ስለዚህ አላደርግልሽም ብሎ እንግዲህ በመሃል ተቋረጠ። ከዛን ያው ቤቴም ተበሳጨ። እኔን አታምነኝም ማለት ነው አለችና ተበሳጨች ማለት ነው። እና ያው ቤቴም ብትሆኝ አንቺ ጥፋት አለብሽ፣ ከሌላ ወንድ ጋር መሆን አልነበረብሽም። ያው ትዳራችሁ እስክሳካና ያው አንድ ላይ እስክትሆኑ መረጋጋት ነበረብሽ። ሌላ ወንድ ጋር መሆን አልነበረብሽም ማለት ነው። እና በገዛ እጃችሁ ከእጮኞቻችሁ አትጣሉ፣ ተጠንቀቁ። ራሳችሁ ያዝ አድርጋችሁ መያዝ አለባችሁ ማለት ነው። እና ያው በመሀል ሴጣን አለ፣ መጥፎ ጓደኛም አለ፣ እንደዚህ የሚያለያችሁ ማለት ነው። ገብቷችኋል? ስለዚህ ጥሩ አይደለም። መጨረሻ እንግዲህ ይሄ ድራማ ይቀጥላል ማለት ነው። ውድ የሀገሬ ልጆች ስለተከታተላችሁኝ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አገራችን ሰላም ያብዛልን ያልኩ bye bye እላችኋለሁ። መልካም ውሎ።